ሰላም ጤና ይስጥልን። እንዴት አደራችሁ? የሰኔ 25 2016 ዓ.ም የዕለተ ማክሰኞ የካልህ የማለዳ ዜናዎቻችን ይዘንላችሁ መጥተናል። ከዜናዎቹ ጋር በእምነት ደስታ ነኝ። አብራችሁን ቆዩ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
በኢትዮጵያ አየር መንገድና በናይጄሪያ መንግስት በሽርክና ሊቋቋም ታስቦ የነበረው አየር መንገድ አለመሳካቱ ተጠቆመ። ከውጭ አገር አየር መንገዶች ጋር በመተባበር በሽርክና ለመስራት አውጥቶ የነበረውን እቅድ ትቶታል ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ መስፍን ጣሰው እንደተናገሩት ከሆነ አፍሪካ ፕሬስ ዘግቧል። ከናይጄሪያ አየር መንገድ ጋር የነበረውን ሂደት አለመሳካቱ ከኢትዮጵያ አየር መንገድ በአህጉሪቱ ከሚገኙ አየር መንገዶች ጋር ፍትሐዊ በሆነ ድርሻ በሽርክና ለመስራት የተያዘውን ስትራቴጂ አያስቆምም ሲሉ ስራ አስፈጻሚው አቶ መስፍን ጣሰው ገልጸዋል። በተያያዘ ዜና የኢትዮጵያ አየር መንገድ ወደ ዋርካ ከተማ ቀጥታ በረራ ጀመረ። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ፖላንድ ከመዲናዋ ዋርካ ቀጥታ በረራ መጀመሩን አስታውቋል። በሳምንት አራት ጊዜ የሚካሄደው በረራ አየር መንገዱ በአውሮፕላን ያለውን መዳረሻ ወደ 24 ከፍ የሚያደርግ ነው ብሏል። የቀጥታ በረራው ሁለት ሀገራትን የንግድና የኢንቨስትመንት ግንኙነት እንደሚያጠናክርም ተገልጿል። የሀገሪቷ ኢኮኖሚ ትስስር በማሳደግ የህዝብና ህዝብ ግንኙነትን ለማሳደግ አስተዋጽኦ እንደሚኖሩም ተጠቁሟል። በመዲናችን ወንጀልን ለመከላከል በተደረገው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር ዋሉ። ሰኔ 24 2016 ዓ.ም ወንጀልን ለመከላከል ወንጀለኞችን ለመቆጣጠር በተደረገው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ከሰኔ 5 ቀን 2016 ዓ.ም እስከ 19 ቀን 2016 ዓ.ም ለ15 ቀናት በተከናወነው በርካታ የወንጀል ተጠርጣሪዎችን ኤግዚቢቶችን በቁጥጥር ስር መዋል መቻሉን ገልጿል። ሁሉም ተሽከርካሪዎች በአስቸኳይ ማዳበሪያ ማጓጓዝ እንዲሰማሩ ታዘዘ። አራት ማዳበሪያ የጫኑ መርከቦች ተደራርበው ጅቡቲ መግባታቸው ታውቋል። ካፒታል ከምንጮች እንደደረሰው ከትላንትና እሁድ ሰኔ 23 ጀምሮ የትኛውም የጅቡቲ የሚነሳ የጭነት መኪና ከማዳበሪያ ውጪ መጫን እንደማይችል የመንግስት ለትራንስፖርት ማህበርና የግል አንቀሳቃሾች አስታውቋል። ማዳበሪያውን የማጓጓዝ ዘመቻ መታወጁን የገለጸው ምንጮች በቀጣዩ 15 ቀናት የተሽከርካሪዎች ሙሉ በሙሉ ማዳበሪያውን ወደ መሀል ሀገር ያጓጉዛሉ ተብሎ ይጠበቃል። ትዕዛዙ የመጣው በተመሳሳይ ቀን ማለትም ትላንትና ሰኔ 23 እንደሆነም ታውቋል። ሌላ ጭነት የያዙ ተሽከርካሪዎች ጭነቱን በማውረድ ማዳበሪያዎች እንዲያጓጉዙም ታዟል። ከማዳበሪያ ውጪ ይዘው ወደ ሀገሪቱ ለመግባት የሚሞክሩ ተሽከርካሪዎች ካሉ ጉምሩክ እንደማያስተናግዳቸው ይታወቅ መባሉን ምንጮች ጨምረውም ገልጸዋል። ከካፒታል ገበያ ባገኘነው መረጃ መሰረት ባለፈው ሳምንት CLF ግዢ የተፈጸሙበት የማዳበሪያ የያዙ አራት መርከቦች ተደራርበው ጅቡቲ መግባታቸውም ተሰምተዋል። ይህም እንግዲህ የጭነት ማጓጓዥ ሂደቱ ላይ ጫና የሚፈጥር ነው የሚሉ ምንጮች ባለፉት ጥቂት ዓመታት የመርከቦችን አገባብ የተናበበ መሆኑን በርካታ ቆይታዎችና ጭነቶች ወደ ሀገር ውስጥ የማስገባት ሂደት ከፍተኛ መሻሻል ታይቶበት እንደነበር ይታወሳል። አቶ አክሊሉ ታደሰ ገብሬ የኢፌዴሪ ቱሪዝም ሚኒስትር ዴኤታ ሆነው ከጠቅላይ ሚኒስትር ዶክተር አብይ አህመድ የሹመት ደብዳቤ እንደደረሳቸው ተሰምቷል። አቶ አክሊሉ ታደሰ በቀድሞ የደቡብ ክልል በብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ፣ የኢትዮጵያ ወጣቶች ሊግ ፕሬዚዳንት፣ የፌዴራል የዲሞክራሲ ስርዓት ግንባታ የኢትዮጵያ ዩኒቨርሲቲዎች አስተባባሪ በመኮንንነት ሰርተዋል። ከዚህም ሹመታቸው በፊት የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆነው ያገለገሉ ሲሆን ከዚህ በኋላ ለሚቀጥሉት ዓመታት የኢፌዴሪ ቱሪዝም ሚኒስትር ሆነው እንደሚያገለግሉ ተገልጿል። ቀሪውን 5.4 ሚሊዮን ብር ለማስመለስ እየሰራሁኝ ነው አለ የኢትዮጵያ ንግድ ባንክ። መጋቢት 7 ቀን 2016 ዓ.ም ከሲስተም ማሻሻያ ጋር በተፈጠረ ችግር ያለአግባብ ከተወሰደው ብር ያልተመለሰው 5.4 ሚሊዮን ብር ለማስመለስ እየሰራሁኝ ነው አለ። ቀሪው 0.6% ወይም 5.4 ሚሊዮን ብር በአጭር ጊዜ ለማስመለስ በትኩረት እየሰራ መሆኑን ባንኩ ገልጿል። ስትከታተሉ የቆያችሁት የሰኔ 25 2016 ዓ.ም የዕለተ ማክሰኞ የካልህ የማለዳ ዜናዎቻችን ነበረ። ከዜናዎቹ ጋር በእምነት ደስታ አብሬያችሁ ቆየሁኝ። እንደዚህ አይነት ፈጣንና አስተማማኝ መረጃዎችን ለማግኘት subscribe በማድረግ ቤተሰብ መሆናችሁን አይዘንጉ። እውነትም መቼም መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።